አሞሪም ከማንቸስተር ዩናይትድ የሚሰናበቱ ከሆነ የሚከፈላቸው ሚሊዮን ፓውንድ አጃኢብ እያሰኘ ነው። በወሳኝ ሰዓት የዩናይትድ ፍጹም ቅጣት ምት መቺ ማን እንዲሆን ይመርጣሉ ሲል ጋሪ ኔቪል ነው የቀድሞ አለቃውን ሰር አሌክስ ፈርጉሰን የጠየቃቸው። እሳቸውም የሶስት ተጫዋቾችን ስም ለመጥራት ብዙም አላመነቱም። በኢዜ የመጀመሪያ ቀን ልምምድ አርቴታ በእጅጉ ተገርሟል። የቀድሞው የመሃል ሜዳ ኮከብ ቨርጂል ቫንዳይክን ዛፍ በሌለበት እንቧጮ አድባር ይሆናል አይነት አስተያየትም ሰጥቷል። ምክንያቱም ይሆን? ሰላም እንደምናላችሁ የሃፍታይም ስፖርት ቤተሰቦች፣ ይህንንና ሌሎችንም ጉዳዮች ያካተተውን ዘገባችንን እንድትከታተሉ በአክብሮት ስዩም ፍቃዱ ጋብዛለሁ። ለቻናላችን አዲስ ቤተሰብ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ጋሪ ኔቪል ከቀድሞ አለቃው ጋር በተደረገው ቆይታ ውስጥ ስለ ፍጹም ቅጣት ምት መቺ የተነጋገሩበት ላይ እናተኩር። ብሩኖ ፈርናንዴሽ በ2025/26 የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ጨዋታ ፉልሃም ላይ የተገኘውን ፍጹም ቅጣት ምት ማምከኑ ይታወሳል። ከምንም በላይ ኳሱን ልመታ ስል ዳኛው ስለገፈተሩኝና ይቅርታ ባለመጠየቃቸው በስጨት ብዬ ነበር ማለቱ ግርምትን ፈጥሯል። በተለይ ኳሱን ከስር በኩል መምታቴ ከፍ ብሎ እንድስተው ምክንያት ሆኗል ማለቱም ይታወሳል። በዩናይትድ በፕሪሚየር ሊጉ 27 ጊዜ ፍጹም ቅጣት ምቶችን መትቶ 22 አስቆጥሯል። ወደ ሊጉ ከመጣበት ጊዜ አንስቶ ግን ከፍተኛ በመሳት እሱን የሚስተካከል አልተገኘም። አምስት ስቷል። ጋሪ ኔቪል ሰር አሌክስ ፈርጉሰንን እርስዎ በወሳኝ ሰዓት ላይ ማንን ፍጹም ቅጣት ምት ያስመቱ ነበር ብሎ ጠየቃቸው። የሶስት ተጫዋቾችን ስም ለመጥቀስ ጊዜ አልፈጀባቸውም። ቫን ኒስተልሮይ፣ ዴኒስ ኤርዊን እና ኤሪክ ካንቶና አሉ። በዩናይትድ 5 ዓመታትን ያሳለፈው ኤሪክ ካንቶና 16 ፍጹም ቅጣት ምቶችን መትቶ 14ቱን አስቆጥሯል። ከ1990 እስከ 2002 እንደ አውሮፓውያን አቆጣጠር ለ12 ዓመታት በክለቡ የቆየው አየርላንዳዊ ዴኒስ ኤርዊን፣ ስመገናናው ኤሪክ ካንቶና ከክለቡ በ1997 እንደ አውሮፓውያን አቆጣጠር ላይ ከለቀቀ በኋላ ፍጹም ቅጣት ምት መቺ ሆኖ ነበረ። ከ14 12ቱን አስቆጥሯል። ፈርጊ ሲናገሩ ቫን ኒስተልሮይ ፍጹም ቅጣት ምት መሳቱን አላስታውስም አሉ። ይህን ጊዜ ጋሪ ኔቪል አስታወሳቸው። ከአርሴናል ጋር በነበረው ጨዋታ 2003 ላይ አግዳሚ የመለሰበትን አጋጣሚ ሲላቸው እንዲሁም ማርቲን ኩዌልን አስታወሱ አላቸው። ምን ሆኜ ነው የዘነጋሁት ብለው ሁኔታውን አስታወሱ። ማርቲን ኩዌል የጨዋታው ማብቂያ ፊሽካ ሲነፋ ቫን ኒስተልሮይ አጠገብ በመምጣት ወደ ላይ ዘሎ ሲወርድ በክርኑ ጎሸም አድርጎት ነበረ። በጊዜው ሌሎችም የአርሴናል ተጫዋቾች ሰብሰብ ብለው ጎሸም ጎሸም ማድረጋቸውን የምናስታውሰው ነው። እሱን ከማንቸስተር ዩናይትድ እንዲሰናበት የፈቀደ ፈጽሞ በእግር ኳስ ላይ ሊሰራ አይገባም። የቀድሞው የቀይ ሰይጣኖቹ የተከላካይ ስፍራ ተጫዋች ሪዮ ፈርዲናንድ ነው ይህንን የተናገረው። ፈርዲናንድ ዴቪድ ዴሂያ ከቡድኑ እንዲሰናበት ያደረጉ አካላት ትልቅ ስህተት ሰርተዋል ባይ ነው። አሁን ዩናይትድ በአልታይ ባይንደር እና አንድሬ ኦናና በተደጋጋሚ ስህተት ግብ እየተቆጠረበት ነው። ዴሂያ ደግሞ በፊዮረንቲና ጥቅሙ ምን እንደሆነ እያሳየ ነው ሲል ይናገራል። የ Golden Glove ወይም የወርቅ ጓንት ሽልማት ያገኘ ምርጥ ተጫዋች እየሆንክ በ6 ወይም 7 ዓመታት ውስጥ ሶስት ወይም አራት ጊዜ የዓመቱ ኮከብ ተጫዋች ተመርጠህ በምትበረታታበት ጊዜ ላይ ሌላ ጊዜ እንገናኝ ብለው መተው አይገባቸውም ነበር ሲል በቁጭት ይናገራል። ኢዜ በመጀመሪያ ቀን ልምምዱ አሰልጣኝ ሚኬል አርቴታን አስደምሟል። ሁሉም የቡድኑ ተጫዋቾች ልምምድ ሰርተው ካጠናቀቁ በኋላ ለብቻው ለ2 ሰዓታት ልምምድ ሲሰራ ታይቷል። ይህም አሰልጣኝ ሚኬል አርቴታ አግራሞቱን ፈጥሮባቸዋል። በተለያየ ቦታ መሰለፍ የሚችል አቅም ያለው ተጫዋች ነው። በክንፍ፣ በ10 ቁጥር አሊያም በጥልቅ ወደፊት አድርገን ልናሰልፈው እንችላለን። በማጥቃቱ ላይ አንዳች ልዩ ነገር የሚፈጥርልን ተጫዋች ነው ሲሉ አርቴታ አሞካሽተውታል። ኢዜ ባለፈው የውድድር ዓመት በፓላስ 11 የሊግ ግቦችን ሲያስቆጥር ስድስት የግብ የሆኑ ኳሶችን አመቻችቶ አቀብሏል። የአርሴናል አምባሳደር ከሆኑት አንዱ ኢያን ራይት ከሊድስ ዩናይትድ ጨዋታ በኋላ እንደተናገረው ሁሉም የኢዜ ቤተሰቦች የአርሴናል ደጋፊ ናቸው አለ። ለቶተናም ቢፈርም አስቡት ምን ሊሰማቸው እንደሚችል ሲል ስሜቱንም አጋርቷል። በ13 ዓመቱ ከአርሴናል አካዳሚ ሄደ። አቅም ኖሮት ክለቡን ደግፎ አድጎ የሚጫወት ተጫዋች ማግኘት ከብዙ ጥቂት ነው የሚገኘው።
እናም መታደል ነው ሲል ኢያን ራይት ኢዜን ከሚያስተዋውቀው ቀረጻ በኋላ በሰጠው ቃለ ምልልስ ላይ ተናግሯል። ማንቸስተር ዩናይትድ ሩበን አሞሪምን የሚያሰናብት ከሆነ በአንድ ዓመት ውስጥ 40 ሚሊዮን ፓውንድ በላይ በካሳ መልክ በመክፈል በዓለማችን የመጀመሪያው ክለብ ይሆናል። ሩበን አሞሪም የጨዋታ መንገድ አቀራረባቸው 3-4-3 ብቻ ታማኝ መሆናቸው በበርካቶች አልተወደደላቸውም። ተጫዋቾችን የሚይዙበት መንገድም እንዲሁ ሌላኛው ችግር ሆኗል። በቅድመ ውድድር ጅማሮ ላይ እንዲህ አሉ። ማንቸስተር ዩናይትድን ወደፊት የሚያራምደውን እቅድ ነድፈናል። መመሪያ አለን። መመሪያችን ተጫዋቾችን እንደ ሕፃን ልጅ እንድናባብል የሚያስገድደን አይደለም አሉ። ልጅ ይኖራቸዋል ተጫዋቾቹ። ይሁንና እነሱን እንደ አዋቂ ሰው ነው የማስተናግዳቸው አሉ። የሚለውጣቸውን ሁሉ እኔው ራሴ በወሬ ሳይሆን በተግባር ጭምር አሳያቸዋለሁ ሲሉ ተናገሩ። ያም ብቻ ሳይሆን ተጫዋቾች በቡድኑ ውስጥ የሚፈጠር ክፍተት እንዲፈቱ ስድስት ተጫዋቾች በቡድን መሪነት ተመርጠዋል። ብሩኖ፣ ማጓየር፣ ዳሎት፣ ማርቲኔዝ እና ሶስተኛው የግብ ጠባቂ ቶም ሂልተን እንዲሁም ናስር ማዝራዊ የቡድን መሪ ሆነው የተመረጡ ናቸው። አሰልጣኙ ራሽፎርድን የተቹበት መንገድ በአንዳንድ ተጫዋቾች አልተወደደም። አቅሙን አውጥቶ የማያሳይ ተጫዋችን ከማሰለፍ የ63 ዓመት የግብ ጠባቂ አሰልጣኝን ለማሰለፍ እመርጣለሁ ብለው መናገራቸው ክብረ ነክ አስብሏል። አምስቱ ተጫዋቾች ጋርናቾ፣ ሳንቾ፣ ማላሲያ ቢሆን በአግባቡ treat ተደርጓል ለማለት ይከብዳል። እርግጥ ነው ጋርናቾ መሄጃውን አውቋል፣ ወደ ቸልሲ አምርቷል። አሞሪም በሊግ ሁለቱ ክለብ ግሪምስቢ ከተሸነፉ በኋላ ከዚህ በኋላ 22 ተጫዋቾች አይቀየሩም የሚለው አነጋገራቸው ተስፋ መቁረጥ የታከለበትና ከክለቡ ለመለያየት ያሰቡ ነው የሚመስሉት ያስብላል። ለመሆኑ አሞሪም ከክለቡ የሚሰናበቱ ከሆነ በካሳ መልክ ስንት ያገኛሉ? ማንቸስተር ዩናይትድ ባለፈው ዓመት ላይ አሞሪምን ለማምጣት ቴንሃግን ሲያሰናብት 10.4 ሚሊዮን ፓውንድ ለቴንሃግ በካሳ መልክ የከፈለው ነው። እንዲሁም ለዝውውሩ ለስፖርቲንግ ሊዝበን 10.6 ሚሊዮን ፓውንድ ከፍሎ ነበረ። ኮንትራታቸው እስከ 2027 የሚያቆይ ነው። ይህ አስገዳጁ ነው። ካስፈለገም እስከ 28 ድረስ ሊታደስ ይችላል። ማሰናበት ቢፈልግ ማንቸስተር ዩናይትድ በካሳ መልክ ለእሳቸው 12 ሚሊዮን ፓውንድ እንደዚሁም ለ coaching staff ላመጧቸው ደግሞ ወደ 8 ሚሊዮን፣ በአጠቃላይ 20 ሚሊዮን ፓውንድ የመክፈል ግዴታ አለበት። አስቡት፣ በአጠቃላይ ማንቸስተር ዩናይትድ በ10 ወራት ውስጥ ብቻ 41 ሚሊዮን ፓውንድ አሰልጣኝን በተመለከተ ያወጣል ማለት ነው። ቨርጂል ቫንዳይክ እጅግ በጣም እድለኛ ተጫዋች ነው። ድሮግባ፣ ላምፓርድ፣ አለን ሺረር፣ ሄነሪ፣ ሩኒ፣ ቫን ፔርሲ፣ ቴቬሽ፣ አደባዮር እና ዲያጎ ኮስታ በፕሪሚየር ሊጉ በሌሉበት ዘመን ላይ ነው የተፈጠረው። እነሱ እሱን በፕሪሚየር ሊጉ ላይ ያለ ምርጥ ተከላካይ አድርገው አይቆጥሩትም ያለው የቀድሞው የባየር ሊቨርኩዘን፣ ባየር ሙኒክና የቸልሲ ተጫዋች እንደዚሁም የጀርመን ብሔራዊ ቡድን አምበል የነበረው ሚሼል ባላክ ነው። በዚህ በቃናል። በሌሎች ዘገባዎች እስከምንገናኝ መልካም ቀን። ሀፍታይም ስፖርትን subscribe፣ share ማድረጋችሁን አትዘንጉ። እናመሰግናለን ስለምታበረታቱን።